ማርያምን ትወዷታላችሁ? እኛ እኮ አንጠላትም። ማርያምን እኮ እንወዳታለን። ግን ይላል።
ዝም ስንል ስለማትወዷት ነው የምትሉ ሰዎች፣ ማስተማር ስንጀምር አትንኩብን የምትሉ ሰዎች፣ ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም።
ኧረ እባክሽ፣ አያ አንበሳ ጦጣን ዛፍ ላይ አይቶ ውረጅ አልበላሽም አላት። መውረዱን እወርዳለሁ አልበላሽምን ምን አመጣው? መንፈስ ቅዱስ ሲያድሩበት ሰው ድንግል ማርያምን ሊያመሰግን ነው የሚሄደው።
ማርያም በሰውና በእግዚአብሔር መሃል ሆና አታማልድም። በማርያም እጅ እውር አልበራም፣ ሽባ አልተተረተረም። ማርያም በውሃ ላይ እንደ ኢየሱስ አልተራመደችም፣ በተዘጋ ቤት ውስጥ አልገባችም። የማይካድ አንድ እውነት ብቻ አለ፣ የኢየሱስ እናት ነው። ኢየሱስ ከሞት ከተነሳ በኋላ ለተለያዩ ሰዎች ታይቷል። እውነተኛ ባዶ መቃብር የኢየሱስ ብቻ ነው። ከዛ ውጭ ያለው መቃብር ሁሉ ለውሃ የተቆፈረ ይሁን ጋንዳ ይሁን አይታወቅም።
በመልካም ወጣት ፕሮግራም ላይ እየተሰነዘረ ያለው የስም ማጥፋቱ ዘመቻ እንደቀጠለ ነው። ኮሜዲያን ቅዱሳን በድጋሚ በዮናታንና በመልካም ወጣት ፕሮግራም ላይ የስም ማጥፋትና የዛቻ ንግግርን ማድረጉን ቀጥሏል። የምንመለከተው ይሆናል። አንድ ታዋቂ የሆነ የፕሮቴስታንት እምነት ፓስተር ስለ ዮናታን አክሊሉ ከባድ የሆነ ሚስጥር አጋልጧል። ይህም ጉዳይ በርካታ ምዕመናንን ያበሳጨ ሆኗል። ጉዳዩ ምንድን ነው? ይህንን ጉዳይስ የተናገረው ፓስተር ማን ነው? ወደ እናንተ በዛሬው የአብሮነት ቆይታችን የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን ይጫኑ። ብዙዎቻችን በበኩሉ ቲዩብ የምናውቀው ራሱን ጠንቋይ እንድሪስ በማለት የሚጠራው ኮሜዲያን ቅዱሳን ከዚህ ቀደም ወደ እናንተ እንዳደረስናችሁ መረጃ በመልካም ወጣት ፕሮጀክትና በአገልጋይ ዮናታን አክሊሉ ላይ የያዘውን የስም ማጥፋት አጀንዳ አሁንም አጠናክሮ መስራቱን ቀጥሏል። ይሄ ጠንቋይ ነኝ ባይ ኮሜዲያን በራሱ የማህበራዊ ድረገጽ ላይ እንዲህ ሲል ተደምጧል። ከዛሬ 5 ቀን በፊት የለቀቅኩትን ቪዲዮ ብዙዎቻችሁ ስትቀባበሉት ተመልክቻለሁ። በተለያዩ የዩቲዩብ ቻናሎችም ላይ ዜና ተሰርቶ አይቻለሁ። እሱን ተመልክታችሁ ከጎኔ ቆማችሁ ምስጋናዬ ከልብ ነው። እንደገና ይህንን ጉዳይ ወደ ህዝብ ይዞ የመምጣት ሐሳብ አልነበረኝም። ነገር ግን ጉዳዩ በማህበራዊ ድረገጽ ላይ በጣም ስለገነነ ድጋሚ ቪዲዮ ልሰራ ተገደድኩ። ምክንያቱም ያንን ቪዲዮ ስሰራ እንዲመለከቱትና እንዲጠነቀቁበት በማሰብ ነበር። ነገር ግን ስም ለማጥፋት ነው በማለት ብዙዎች በ social media ሲያብጠለጥሉኝ አይቻለሁ። እኔ የማንንም ስም የማጥፋት አጀንዳ የለኝም። የደረሰብኝን በደል የማጋለጥ እንጂ። የደረሰብኝን በደል ከዚህ ቀደም እንደነገርኳችሁ ነው። አሁን ግን ምንም ነገር የለም። ታዲያ ቪዲዮውን በለቀኩበት ቀን ማታ ከዚህ ቀደም በሚደወልልኝ በዛው ስልክ ተደወለልኝ። በስልክ ቁጥሩ የተመዘገበው ቴሌግራም ላይ የነበረው ፎቶ ጠፍቷል። ከተደወለውም ስልክ የደረሰኝ መልእክት ተሳስተሃል፣ እንደዛ አይደለም፣ ማውራት እንችላለን አለኝ። ቆይቼም በሌላ ቀን ስደውል ስልኩ አይነሳም ነበር። በመቀጠልም ከቆይታ በኋላ ደውሎልኝ እንገናኝ አለኝ። እኔም ፈቃዴን ከገለጽኩ በኋላ ሰፈሬን ነግሬው ትጥቄን ዝግጁ አድርጌ ጠበቅኩ። እሱ ግን አልመጣም ነበረ። በነገራችሁ ላይ ትጥቄ ካሜራ ነው። ሌላው በማህበራዊ ድረገጽ ላይ እየተወራ ያለው ጉዳይ ነው። እሱም ተከፍሎኝ ስም እያጠፋው እንዳለ የሚያትት ነው። እኔ ስም እያጠፋው አይደለም። ዋና ዓላማዬ እየደረሰብኝ ያለውን በደል ለሌላው መማሪያ ይሆን ዘንድ ማቅረብ ነው ሲል ተደምጧል። ይሄ ራሱን ጠንቋይ እንድሪስ ነኝ በማለት ሃይማኖትን ተኮር ያደረገ በሃይማኖት ውስጥ ያለውን አገልግሎት የሚያንቋሽሹ ቀልዶችን እየቀለደ ብዙዎችን ለማሳቅ ሲሞክር የነበረ ወጣት ቢሆንም ገና ለገና መልካም ወጣት እየተካሄደበት ያለበት ጊዜ መሆኑንና አሁን በሁሉም ቦታ ተሰሚነት ያለው ጉዳይ በመሆኑ በሱ ታኮ ስሙን ለማደስና እንደገና እይታን ለማግኘት መንቀዥቀዡ በጣም ያሳፍራል።
በመቀጠልም አለኝ ላወጣው እችላለሁ ያለውን ፎቶግራፍ ይጠቀምና የእውነት ይህንን ድርጊት እየፈጸመ ያለውን ጥፋተኛ ሰው ያጋልጠው። አለበለዚያ ግን የፕሮቴስታንት እምነትም ሆነ አገልጋይ ዮናታን በእንደዚህ አይነት ጨቅላ አስተሳሰብ፣ ራስ ወዳድነት በተጠናወታቸው ሰዎች አንደበት ሊሞገሱም ሊሞካሹም አይችሉም። አሁንም ቅዱሳን ወይም ጠንቋይ እንድሪስ እንደ ከዚህ ቀደሙ ያስቃል ብለህ የምትሰራው አይነት ኮሜዲ ከሆነ ይሄ ተግባርህ በዚህ አጋጣሚ አያስቅም ለማለት እንወዳለን። ወደ ቀጣዩ መረጃ ስንሸጋገር ብዙዎቻችን ከቅርብ ጊዜ በፊት በመስቀል አደባባይ ጉዳይ ፓስተር ቢንያም የተባለው ግለሰብ በመቅረብ መስቀል አደባባይ የኦርቶዶክስ ይዞታ ነው በሚለው ንግግሩ ብዙዎቻችን እናውቀዋለን። ፓስተር ቢንያም ሽታዬ የወንጌል አማኞች መጋቢ የነበረ ቢሆንም ከቅርብ ጊዜ ወዲህ ግን የቤተ ክርስቲያንን አገልጋዮች መስደብ፣ የ church መሪዎችን ማንቋሸሽ፣ የፕሮቴስታንት እምነትን ማጠልሸት ስራዬ ብሎ ይዞታል። በተለይም ደግሞ ሰሞኑን እየተደረገ ያለውን የመልካም ወጣት መርሃ ግብርና የመሪውን አገልጋይ ዮናታንን ስም ለማጠልሸት እየሄደበት ያለበት የድፍረት ጥግ በጣም የሚያስጠላ ደረጃ ደርሷል። ፓስተር ቢንያም በንግግሩ መልካም ወጣት ንግድ ነው፣ ገንዘብ ማሰባሰቢያ ነው፣ church በር ላይ ሐሽሽ እየሸጠ ነው የሚያስመሰክራቸው የሚሉና የመሳሰሉ አደገኛ የድፍረት ንግግሮችን ተናግሯል። ፓስተር ሆይ፣ ኦርቶዶክስ ደጋፊዎችን ለማስደሰት ከነሱ የምታገኘውን ድጋፍ ለማብዛት የወንጌላውያንን ስም በማጥፋት ለተጠመዱ መምህራን ግብዓት ለመሆን church በር ላይ ሐሽሽ ይሸጣል እስከ ማለት ደፍረሃል። መጋቢ ሆይ ሚናህን ለይ። በመሰረታዊ የወንጌላውያን የእምነት አስተምሮ እኮ አንተ አታምንም፣ ከወንጌላውያንም ወገን አይደለህም። ስለምን ሚናህን አትለይም? በወንጌላውያን አማኞች ማሊያ ለሌላው መጫወትህንስ ስለምን አታቆምም? ላንተ እኮ እነ መምህር ዘበነ እነ መምህር ምህረታብ ትክክል፣ የ church አገልጋዮች ደግሞ ስህተት ናቸው። ስለምን ወደምታምንበት ቤተ እምነት ሄደ ያንተን አስተምሮ በግልጽ አታራምድም? በወንጌላውያን ማሊያ ለሌላው የምትጫወተው እስከ መቼ ነው? ይህን የምልህ ከወንጌላውያኑ አማኝ ስር ተቀምጠ በወንጌል የሚያምኑ አማኞችን ስታዋርድ ከመዋል እንድትቆጠብ ላሳስብህም ጭምር ነው ሲል አንድ ወዳጃችን በማኅበራዊ የትስስር ገጹ ላይ ያሰፈረውን ልናካፍላችሁ ወደድን። ይህን የመልካም ወጣት መርሃ ግብር ከሚቃወሙና የዘውትር ስብከትና ርዕስ ከሆነባቸው ሰዎች መካከል አንዱ መምህር ምህረተአብ አሰፋ ነው። መምህር ምህረተአብ አሰፋ በኦርቶዶክስ ቤተ እምነት ውስጥ በማንቂያ ደውል በተባለው ፕሮግራሙ ይታወቃል። በተለይም የኦርቶዶክሳውያን ወጣቶችን በማንቃት ፕሮግራሙ በመላው ሀገሪቱ የእምነቱ ተከታዮች ዘንድ ተጽዕኖ መፍጠር የቻለ መምህር ነው። በኢትዮጵያ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ አሉ ከሚባሉ መምህራን ተርታም ይመደባል። መምህር ምህረተአብ ከሃይማኖት መምህርነቱ በዘለለ ባለፉት ዓመታት ኦርቶዶክሳውያን ወጣቶችን በማንቃት በተለይ በሱ ንግግርና አገላለጽ ወጣቶች ጴንጤ ወይም እሱ በሚጠቀመው ቃል ለመግለጽ መናፍቅ እንዳይሆኑ ሲሞክር፣ ሲገስጽ እንዲሁም ሲያነቃ ይታወቃል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በአገራችን የቤተ ክርስቲያን ታሪክ የእምነቱን ቀኖና በማስተማርና ወጣቶችንም ሆነ ምዕመኑን ለመልካም ሥራ በማንቃት የምትታወቅ ቤተ ክርስቲያን ናት። በዚህም ብዙ ዓመታትን አስቆጥራለች። የመምህር ምህረተአብ ግን የማንቂያ ደወል ከዚህ የተለየ ከሆነ ሰነባብቷል። ወጣቶችን ከሱስና ካልባሌ ሕይወት ከመታደግ ይልቅ እግር በእግር እየተከታተሉ እነ ምህረተአብ መናፍቅ የሚሏቸውን የፕሮቴስታንት አገልጋዮችን ከማሳደድ አልተቆጠቡም። በተለይ በአገልጋይ ዮናታን አክሊሉ የተጀመረውን የመልካም ወጣት ፕሮግራም ለማጠልሸትና ለማደናቀፍ በእነርሱ የማይቆፈር ድንጋይ የለም። በተለይ መምህር ምህረተአብ አሰፋ የመልካም ወጣት ፕሮግራም የተገኘ በሚመስል መልኩ ወይም በሚዲያ ፕሮግራሙን በሚገባ እንደሚከታተል በሚያሳብቅ መልኩ ሁሌም የመድረክ ትምህርትና ስብከቱ መልካም ወጣትና አገልጋይ ዮናታን አክሊሉ ከሆነ ውሎ አድሯል።
አንዲት ቤተ ክርስቲያን ወይም ቤተ እምነት እንዲሁም መሪዋ ያለባቸውና የተሰጣቸው ኃላፊነት ቤተ ክርስቲያንን ከየትኛውም ነገር በተለይ የቤተ ክርስቲያንን ሕልውና ከሚጎዱ ነገሮች የሚጠብቅ ቢሆንም የመምህር ምህረተአብ ግን ከዚህ የተለየ ሆኗል። ከራሱ ቤተ ክርስቲያንና ቤተ እምነት ውጪ በመውጣት እምነት ወይም ሃይማኖት ሳይለይ የወጣቶች ስብዕናን ለመገንባት የተቋቋመውን የመልካም ወጣት አገልግሎትና አገልጋይ ዮናታንን ሲተችና ሲያብጠለጥል መዋል ጀምሯል። አገልጋይ ዮናታን አክሊሉና የመልካም ወጣት አገልግሎት የወጣቶችን መልካም ስብዕና የመገንባትና ወጣቶች ለሁለንተናዊ መልኩ የተለወጡ ሆነው እንዲገኙ የሚያደርግ በአገሪቱ እውቅና የተሰጠውና ከጠቅላይ ሚኒስቴር ዶክተር አብይ አህመድ ሽልማትንና ማበረታቻ የተቻረው አገልግሎት ነው። ከዚህ ውጪ ከጀርባ የተደበቀና የሚሴር ሴራ የለውም። ሁሉም በአደባባይ በግልጽ የሚሆን ነው። ይሄ የመልካም ወጣት መርሃ ግብር በመምህር ምህረተአብ አሰፋ ድጋፍ የተጀመረ አይደለም። በመምህር ምህረተአብ አሰፋ ተቃውሞና ዛቻም የሚቆም አይደለም። ይሄ በእግዚአብሔር የተጀመረ፣ በእግዚአብሔር ደግሞ የሚቀጥል፣ በእግዚአብሔር እጅ ያለ አገልግሎት ነው። ወይ እንቀጥላለን ወይ ደግሞ እንቀጣጠላለን። ቤተኞች ነን። ቸር ያሰማን።